እንዴት ሰነበታችሁ የምንወዳችሁ ተመልካቾቻችን? ቲጂ እንደምን አለሽ?
አለን ሳይመን፣ እንዴት ነህ?
ሰላም ነው።
አለን። የዚህ ሳምንት ቆይታችን ከተመልካቾች ጋር ብዙ የተገናኘንበት ጊዜ ነበር አይደል?
በጣም ይገርማል ቲጂ። በብዛት ተመልካቾቻችን ከኛ ጋር እንግዲህ መልእክት በመላክ እንዲሁም በብዙ አይነት መልኩ ይነግሩናል ስለ show ያላቸውን አስተያየት።
አዎ።
አሁን ግን ለየት ያለ ነበር። እጅግ በጣም በጣም ለማንበብ እስከሚከብድ ያህል ብዙ መልእክት ነበር የደረሰ።
እውነት ነው። እንግዲህ እሁድ ዕለት፣ ባለፈው ሳምንት እሁድ የመጀመሪያ ክፍሉ የተላለፈው የቀድሞ አንጋፋ ድምፃዊ የጋሽ ሙሉቀን መለሰን የመጀመሪያ ቆይታን ተመልክተው ብዙ ተመልካቾቻችን ቆንጆ አስተያየቶችን ሲያደርሱን ነበር።
በጣም በጣም ይህ እንግዲህ ቲጂ ለእኛም ለኢቢኤስም ለሁላችንም ትልቅ ደስታን የፈጠረ ነገር ነው።
እውነት ነው። የመጨረሻው ክፍል የሚቀርበው ነገ ነው። እሱን ከተመለከታችሁ በኋላ ምናልባት እንግዲህ ጋሽ ሙሉቀን እዚህ እናገኘዋለን፣ እየሄድን እንጠይቀዋለን ብለናል።
አዎ፣ ሁለተኛ ክፍሉ ነገ ይደገማል። እንግዲህ እሱንም አይታችሁ መልእክታችሁ እንደተለመደው ላኩልን። ዛሬ ግን እጅግ በጣም የምናከብረው ድንቅ አንጋፋ አርቲስት ይዘን መጥተናል።
እውነት ነው። እንግዲህ ከቆይታ በኋላ የመጀመሪያ ወሬዎቻችንን እናቀርብና ከዛ በኋላ ወደ እንግዳችን እናመራለን ማለት ነው። ካፍታ ቆይታ በኋላ ከሰሞኑ ወሬ ጋር ጠብቁ። እሺ፣ ወደ መጀመሪያው ወሬያችን መጥተናል። ሳይመን አንተ ጋር ነው ወሬው። ትንሽ አሳዛኝ ወሬ ነው የምትነግረን አሁን።
አዎ፣ ትንሽ የሚያሳዝን ወሬ ነው ቲጂ። እንግዲህ ዋሽንግተን State ሲያትል ከተማ ውስጥ ነው ይህ ነገር የተፈጠረው። በጣም አንድ ወጣት ኢትዮጵያዊ በሚያሳዝን ሁኔታ ህይወቱን አጥቷል። እንግዲህ ይህ ወጣት ኢትዮጵያዊ ይትባረክ ደሞዝ ይባላል። ይትባረክ ደሞዝ እንግዲህ የ36 ዓመት ወጣት ነው። እዚህ የአሜሪካን ሀገር ከመጣበት ጊዜ አንስቶ እስካሁን ድረስ ህይወቱ እስካለፈበት ጊዜ ድረስ በጠንካራ ሰራተኝነቱ ነው የሚታወቀው። እንግዲህ እዚህ የአሜሪካን ሀገር መጥቶ የ truck driver ነበረ። Truck ትልቅ መኪና በመንዳት ነበር የሚተዳደረው። ግን ከዛ ተነስቶ ብዙ truck ኦችን own በማድረግ በመግዛት ለብዙ ሰዎች ስራ እድል በመፍጠር ትልቅ አስተዋጽኦ ለ community፣ ለኢትዮጵያ community specially አስተዋጽኦ ያደረገ ልጅ ነው። ይህም ደግሞ ከኢትዮጵያ የሚመጡትን ልጆች ይጠቅሳል። ከኢትዮጵያ አዲስ ሰዎች ሲመጡ ስፖንሰር አድርጓቸው እሱ ጋር አስቀምጧቸው ይህን የ truck driver ነት ትምህርት ተምረው የራሱን እየሰሩ እንዲተዳደሩ ትልቅ አስተዋጽኦ ያበረከተ ልጅ ነው። ከዛ ውጭ እንግዲህ ይህ ልጅ የሁለት ልጆች አባት ነው። በእውነት በጣም የሚያሳዝን ነገር ነው። እንግዲህ እዛ ሲያትል የሚገኝ ብዙ የኢትዮጵያ community ዎች አሉ። ሲያትል ውስጥ ብዙ ህዝብ አለ ኢትዮጵያውያን።
አዎ።
እንግዲህ እዛ ህዝብ ውስጥ አንድ ነገር ሲፈጠር ወይ አንድ ሰው ችግር ደርሶበት መረዳት ሲፈልግ ቅድሚያ የሚመጣው እሱ ነው። Organize በማድረግ በማሰባሰብ community ላይ የሚፈጠሩ ነገሮችን ሁላ solve በማድረግ የሚረዳ ልጅ ነበረ ይትባረክ። እንግዲህ አዎ ቲጂ፣ አሟሟቱ የሚያሳዝን ነው።
አሟሟቱ ትንሽ ያሳዝናል።
ይህ ልጅ እንግዲህ ብዙ ንብረቶች አሉት። ከዛም ውጪ ጀልባ አለው፣ የራሱ የሆነ ጀልባ።
አዎ።
እንግዲህ ቅዳሜ ምሽት ነው፣ ባሳለፍነው ሳምንት ቅዳሜ ምሽት ከጓደኞቹ ጋር እንደዚሁ ሲዝናና ነበር ያመሸው። ከዛም ወደ ዩኒየን የተሰኘ አንድ ሀይቅ አለ እዛ ውስጥ። እዛ ሀይቅ ላይ ከጓደኞቹ ጋር በጀልባ ነበር እየተንቀሳቀሱ የነበሩት። ጀልባውን አንዱ ጓደኛው ነው ይነዳ የነበረው።
እሺ።
እንግዲህ ድንገት እየሄዱ እያለ ሳይታሰብ ልጁ ወደ ውሃ ውስጥ ይገባል።
አዎ፣ እንዴት ነው አገባቡ? ማለት ሰው ገፍትሮት ነው ራሱ ፈልጎት ነው የገባው?
አዎ፣ ይሄ ነገር በጣም አጠያያቂ ነው የሆነው። ፖሊስ investigate እያደረገ ነው በምን እንደሆነ። አንዳንዶቹ ወድቆ ነው፣ ድንገት በፍጥነት ሲሄድ ወደኋላ ወድቆ ነው የሚል አይነት ነገር ያነሱ አሉ። አንዳንዶቹ ደግሞ ራሱ ገብቶም ነው የሚሉም አሉ። ምክንያቱም አንዳንዴ ሲዝናኑ ዘሎ ውሃ ውስጥ የመግባት የመዋኘት ችሎታ አላቸው። የመዋኘትና ተመልሶ መግባት አይነት ነገር ያደርጋሉ በብዛት። እንደዛም አይነት ነገር ሞክረው ሊሆን ይችላል እና በሰዓቱ ደግሞ ሲዝናኑም ስለነበረ ለመውጣት አልቻለም አይነት የሚል ነገር ይነሳል። እርግጠኛውን አላወቅንም።
አዎ።
ዋናው ነገር ግን ልጁ ከዛ ወድቆ ህይወቱ አልፏል። በቦታው ከነበሩት ጓደኞቹ መካከል አንዱ ሊያተርፈው ዘሎ ውሃ ውስጥ ይገባል። ግን ሆኖም ሊያተርፈው አልቻለም። እሱ ዘሎ ውሃ ውስጥ እየፈለገው ጓደኞቹ በጣም ይጮሁ ነበረ።
ሊያገኘው አልቻለም። አዎ።
እንግዲህ በአካባቢው የነበሩ ፖሊሶች ይመጣሉ። ሲመጡ ልጁ አልተገኘም ለተወሰነ ሰዓት።
አዎ።
ከዛም በስተመጨረሻ ሬሳውን የተገኘው። ዘሎ የገባው ጓደኛውም እጅግ በጣም ኮማ ውስጥ ነው ያለው አሉ። እንግዲህ ሐኪም ቤት ውስጥ ነው ያለው እዛው። ያው በእውነት የሚያሳዝን ልጅ ነው።
በጣም ከባድ ነው።
በመጀመሪያ ደረጃ ኢትዮጵያዊ መሆኑ ራሱ ውስጥን የሚነካ ነው። ሞት ለማንኛውም ሰው አንመኝም። ግን ከዛ ውጭ ደግሞ ይህ ልጅ ለ community ው እጅግ በጣም ብዙ ስራ ሲያበረክት የነበረ ልጅ ነው።
አዎ። ሁለት ልጆች አሉት። በጣም ህጻናቶች ናቸው። ገና ባለትዳር ነው። እንግዲህ ራሱን ለማጥፋት የሚያስችል ምክንያት አለው ብለን አናምንም።
አዎ
የተስተካከለ ህይወትና ቤተሰብ አለው። የተፈጠረውን ነገር እንግዲህ ፖሊስ መርምሮ አደጋም ይሁን አሁን ተብሎ የተፈጠረ ነገር አጣርቶ መረጃውን ሲያቀርብ እኛም ወደ እናንተ መልሰን እናቀርባለን። ግን በጣም ያሳዝናል። ነፍስ ይማር። ለቤተሰብ መጽናናት እንመኛለን።
በጣም ለቤተሰቦቹ ለሁሉም መጽናናት እንመኛለን።
ያ
እንግዲህ ይህ ነገር ሁሌ በተደጋጋሚ የሚያስተምረን ነገር ምንድን ነው?
ጥንቃቄ ያስፈልጋል በመዝናናት ሰዓትም
ሰው ልጅ ጦርነት ስለሄደ ወይ የሆነ ነገር አይደለም ሊሞት የሚችለው። በማንኛውም ሰዓት ህይወታችን ሊጠፋ ይችላል። መልካም ነገር ለእርስ በርሳችን እንደራረግ፣ ፍቅርን ይስጠን ነው፣ እንከባበር ነው። ይሄ ነው ዋናው መልእክት።
እሱ እንዳለ ሆኖ በምንዝናናበትም ወቅት ጥንቃቄ ማድረግ ይሰመርበት።
አዎ ጥንቃቄ እናድርግበት ነው። ልክ ነው።
ለማንኛውም ካፍታ ቆይታ በኋላ ከቀጣይ ወሬ ጋር እንመጣለን።
እንግዲህ ሁለተኛ ወሬያችን ደግሞ የሚያተኩረው ወደ ኢትዮጵያ ነው የሚወስደን። አንድ ተወዳጅ ተወዳጅ ድምፃዊ ወጣት ነው፣ ጎበዝ እንቅስቃሴ በማድረግ በስራዎቹ በጣም የምናደንቀው አንድ ወጣት ልጅ አለ። ቲጂ ስለሱ ያዘጋጀችው ነገር አለ።
ይሄ ድምፃዊ ያሬድ ነጉ ይባላል። ብዙዎቻችሁ ታውቁታላችሁ።
ያሬድ ነጉ። ያሬድ ነጉ።
ያሬድ ነጉ እንግዲህ በጣም በብዙ ስራዎቹ የታወቀ ጎበዝ ድምፃዊ ነው። ከድምፃዊነቱን ባሻገር ጎበዝ ዳንሰኛ ነው። ከዚህ ቀደም የሰራቸው ዘፈኖች ላይ ብንሄድ ለምሳሌ በነገራችን ላይ ሰባት ነጠላ ዜማዎች አሉት። ለአልበም ስንት እንደቀረው ቃል?
በቃ የሆነ አራት አምስት እኮ ዘፈን ላይ ጣል አድርጎ አልበም።
ብዙዎቹ በጣም ቆይ፣ ለምሳሌ ሁሉም ሀገሬ የተሰኘው ከጎጃም ከጉራጌ ጎጃም ሁሉም ሀገሬ ነው ዘፈን።
Idea ው ራሱ ደስ ይላል።
እንዴት እንደሚያምር፣ እስክስታቸው እንዴት እንደሚያምር፣ ልጆቹ ተወዛዋዦቹ እንዴት ጎበዞች እንደሆኑ፣ እሱ በጣም ጎበዝ ነው። እሱ ላይ ጨመረ በጣም ቆንጆ ስራ ነው። አሁን ደግሞ በቅርቡ ያጉት የተሰኘ ቆንጆ ዘፈን ለቋል። እንግዲህ እነዚህን ሁሉ ስራዎች ሲሰራ ብዙ ጊዜ ያሳየን የራሱን ፈጠራ ነው፣ ችሎታውን ያሳየን ወጣት ድምፃዊ። የመጀመሪያው ስለሱ የምንለው ነገር በቅርቡ በመገናኛ ብዙኃን እሱም በፌስቡክ ፔጁ ላይ እንደለቀቀው አንድን ህፃን፣ የጎዳና ተዳዳሪ ህፃን አንስቶ ከጎዳና ላይ አብሮት ማኖርና ማስተማር መቻሉ እንደ አርቲስት፣ እንደ ወጣት አርቲስት ማበረታቻ ነው፣ ለሌሎችም አርቲስቶች ጥሩ ትምህርት ይሆናል በሚል እና በዚህ አጋጣሚ ያሬድን በዚያ ማድነቅ እንፈልጋለን። አሪፍ ስራ ነው። ከዛ በተጨማሪ ግን ስለ ያጎቴ ትንሽ ማለት ፈለግኩ፣ ቅር አሰኝቶኛል።
ትርጉሙን ግን እናውቀዋለን እንጂ ጠበቅ ካደረግነው ያጎቴ ይባላል። ያጎቴ መኪና ነው፣ ያጎቴ ጫማ ነው።
አዎ፣ ያጎቴን ደስ በሚል ሁኔታ ተረጎምከው።
እንጠይቃለን።
ለማንኛውም እንጠይቃለን። ስለ እሱ ሳይሆን ክሊፑ ግን የቪዲዮ ክሊፑን ስናይ አንድ የአፍሪካ ድምፃዊ ነው ያሳየን። እሱም ማን ይባላል? ዳቪዶ፣ የመድረክ ስሙ ዳቪዶ ነው የሚባለው።
Famous ነው።
አሜሪካን የተወለደ ግን ናይጄሪያዊ ድምፃዊ ነው። ይሄ አይ የሚባል ዘፈን፣ ይሄ እንግዲህ ያጎቴ ኮፒ ተደርጓል ብለን ያየንበት አይ ነው የሚለው ዘፈኑ።
ክሊፑ ማለት ነው።
ክሊፑ እንግዲህ እንደዚህ ታዋቂ ከሆነ ዘፈን ክሊፕ ላይ ነው የወሰደው ነው የምለው እኔ። ይህንን እንግዲህ ያሬድን ብቻ ተጠያቂ ማድረግ አልፈልግም። የቪዲዮ ክሊፑን የሰራው production ድርጅቱም ተጠያቂ መሆን መቻል አለበት። እዩትና ይሄ ኮፒ የተደረገ ዘፈን መሆኑን እናንተም ተመልካቾች እንድትፈርዱ እፈልጋለሁ። እኔ point ኤ ለምን ኮፒ ተደረገ? እኔ እኛ ቢሆን ኑሮ በጣም ነበር የምወደው፣ አልዋሻችሁም። በጣም ትልቅ ደረጃ ሊደርስ የሚችል ክሊፕ ብዬ አፌን ሞልቼ እናገር ነበር፣ ግን ኮፒ የተደረገ ነው አብዛኛው ነገሩና በዚህ አጋጣሚ ያሬድን በሌላ ጊዜ ለማግኘት አሁንም እየሞከረን ነው። ምናልባት ካለበት ሀገር ሆኖ በስካይፕ ማውራት ከቻለ እናዋራዋለን። የማን ሀሳብ ነው የሚሉትን ነገር እርምትም እንዲወሰድ ሌሎች ድምፃያኖችን በዚህ አጋጣሚ ትምህርት እንዲወስዱ በማለት ነው ያቀረብነው። ያሬድን ግን በጣም የምናደንቀው የምንወደው ጎበዝ ድምፃዊ መሆኑን በዚህ አጋጣሚ ለመናገር እንወዳለን።
በርታ በርታ ያሬድ። ትክክል፣ ቆንጆ መልእክት ነው ቲጂ። ያሬድ በርታ። Specially ለእኔ የመርካቶ አራዳ የሚለው ዳንሱ ምኑ እዛ አካባቢ ያለው ነገር በጣም ነው የምወድለት።
እውነት ነው። አዎ።
አሪፍ ነገር ነው ቲጂ። እንግዲህ ካፍታ ቆይታ በኋላ ከመጨረሻው ወሬ ጋር እንመጣለን።
እሺ፣ ወደ ሶስተኛውና የመጨረሻው ወሬያችን ደርሰናል። እሱም ወሬ አንተ ጋር ነው ያለው።
አዎ ቲጂ፣ እንግዲህ ዛሬ በዛ ያሉ ወሬዎች ነበሩን፣ ግን ዛሬ የምናቀርበው እንግዳ በጣም አንጋፋና ሰፋ ያለ ሰዓት የሚፈልግ ስለሆነ አጠር እናርጋቸው ብለን ነው። ከቀድሞ ድንቅ ስራ ሲሰሩ ከነበሩ አርቲስቶች መካከል እንግዲህ አንድ አርቲስት ዛሬ አንድ ስራ ይዛ መጥታለች። እንዴት ነው ቲጂ፣ የድሮ ነገር ሲባል አይጓጓም? ዘፈኖቹ፣ የድሮ ሰዎች የሚወራው ነገር፣
የድሮ ኩባያ፣ የድሮ ብርጭቆ፣ የድሮ ገንዘብ ራሱ ሲባል ደስ ይላል።
ብሩ ራሱ በዛ ያለ ነው አይደለ? Value ልክ ነሽ። ድሮ በተወለድኩ ያስብላል።
የድሮ ነገር
የሆነ በቃ ሲያወሩ ዳቦ በ10 ሳንቲ በልተን እኮ በ5 ሳንቲ ጠጅ ለሱ ጋብዤው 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 መጨረሻ ላይ ቅራሪ ሁላ ጠጥተን እንወጣለን ይላል።
ሽልንግ ከፈልኩ።
በ5 በ10 ሳንቲም እና ደስ ይላል ስትሰሚው። ይሄን ያነሳሁት ለምንድን ነው? ድሮ እንግዲህ ቀድሞ ይሰሩ ከነበሩ አርቲስቶች፣ ደቡብ እዝ ይሰሩ ከነበሩ አርቲስቶች መካከል አንዷ አንድ ስራ ይዛ ብቅ ብላለች። ሰብለ ፈለቀ ትባላለች። እንግዲህ ደቡብ እዝ ውስጥ ከአርቲስት አረጋኸኝ ወራሽ ጋር፣ ከነ አሸናፊ ከበደ እና ብዙ የተለያዩ ድንቅ አርቲስቶች ጋር ስራዎችን የምትሰራ የነበረች ሰው ነች። ሰብለ ፈለቀ ከኢትዮጵያ ከወጣች ከ19 ዓመት በላይ ሆኗታል። ሆላንድ Europe ውስጥ ነው የምትኖረው። እንግዲህ እቺ አርቲስት ደቡብ እዝ ስትቀጠር እንደ ድምፃዊ ነው የተቀጠረችው። ድምፃዊ ነበረች። ከነሱ ጋር ከነ አረጋኸኝ ወራሽ ጋር ነበር የምትሰራው። ግን እንደሚናገሩት ከሆነ፣ ብዙዎቹን ቲጂ interview የሚያረግሻቸው እንደሚሉት ከሆነ ድምፃዊ ተብሎ ይቀጠሩና ተወዛዋዥም ይሆናሉ።
ድሮ ሁለገብ አርቲስት ነበር።
ሁለገብ ናቸው።
አዎ።
እንግዲህ ይቺ አርቲስት ሆላንድ ከገባች በኋላ በተለያዩ ምክንያቶች ምንም መስራት አልቻለችም ነበረ። አሁን ግን ወደ አሜሪካን ሀገር ጎራ ብላ እስቲ አንድ ስራ ለስራ ብላ፣ by the way ድምጿ በጣም የሚገርም ነው። ልዩ ድምጽ የሚገርም ድምጽ እና መጥታ አንድ የባህል ነጠላ ዜማ ለቃለች።
ቆንጆ ድምጽ ነው ያላት።
ክሊፕም ሰርታለታለች። እንግዲህ CD release ዋ ላይ እኔም ነበርኩኝ። ድንቅ ዘፈን ነው። በእውነት ደስ የሚያሰኝ ነው። የድሮ አርቲስት አሁን መጥታ እዚህ ጋር ይሄን ስራ ስትሰራ በሚገርም ድምጽ ከሚገርም ብቃት አሁን ዘመን ካሉት ሰዎች ጋር ሊተካከል የሚችል አይነት ስራ ነው የሰራችው ሰብለ ፈለቀ። እንግዲህ ቅድም እንዳልነው የድሮ አርቲስቶቻችንን የሚሰሩትን ነገር በደንብ በማድመጥ ክሊፓቸውን ማን ነው አልበማቸውንም እንዲሰሩ በማበረታታት ልናግዛቸው ይገባል።
ትክክለኛ መልዕክት።
እኔም ተገኝቼ ነበር። ጥሩ ነበረ። በዛ ያሉ የድሮ የስራ ባልደረቦቿ አንድ ላይ ነበሩ። የማዕከላዊ እዝ፣ የደቡብ እዝ፣ እዞች እንዳለ ነበሩ።
እዞች ነበሩ።
የብዙ እዞች እና ድንቅ ነበረ። ቲጂ በጣም ጥሩ ነበረ።
አሪፍ ነው። አሪፍ ነው። እንግዲህ ሰብለን እንኳን ደስ አለሽ እንላለን። ተመልካቾቻችንም ይህንን የለቀቀችውን ነጠላ ዜማዋን በመመልከትና በማድመጥ ለአልበሟ እንድታበረታቷት በዚህ አጋጣሚ መልእክታችን እናስተላልፋለን። የሰሞኑ ወሬዎቻችን እነዚህን ይመስሉ ነበር። ከአፍታ ቆይታ በኋላ እንግዲህ ከምትወዱት፣ ከምታደንቁትና ከምትጠብቁት ድምፃዊ ጋር እንመለሳለን። በያላችሁበት ጠብቁን። እሺ እንግዲህ ተመልካቾች ዛሬም እንደተለመደው ከአትላንታ ከምናሰራጫቸው ፕሮግራሞች ውስጥ ዛሬ አንዱን ይዘን የቀረብነው። ዛሬ በጣም የሚያስደስት እንግዳ ይዘናል።
እጅግ በጣም የሚያስደስት እኛ በጣም የናፈቅነው የኢትዮጵያ ሕዝብ ሁላችሁም ደግሞ እጅግ በጣም ሁሌም የእሱ የሰራቸውን ስራዎች ስትሰሙ ልብ የሚያስደነግጥ ውስጥ የሚቀር አይነት ስራዎች ሰራ legendary አርቲስትን ይዘን የመጣ ነው።
ይዘን የመጣ ነው። ሳይመን እስኪ የሆነ ነገር ልትል አስበሃል?
ምን ልበል?
ልትዘፍን ይሁን?
ግን ሞክር ካልሽኝ ልሞክር ትንሽ።
ይኸውልህ አላልኩም ተመልካቾች ብያለሁ። እሺ ሞክር ግድ የለም እንግዳችን ይቅር ባይ ነው።
ከፈቀደልኝ ነው እንግዲህ።
ይቅር ይልሃል ቀድሞ።
በቃ እሺ። የኩባያ ወተት የለውም አረፋ፣ የለውም አረፋ፣ የኩባያ ወተት የለውም አረፋ ብዬ ላቁም እዚህ ጋር አረፋ ጋር ለያዘውና
አረፋው ጋር ያዛት። አዎ ለማንኛውም ዛሬ ተመልካቾች ይህችን ዜማ ስትሰሙ ማን እንግዳችን እንደሆነ ማወቅ ትችላላችሁ። ተወዳጁ አንጋፋው ድምፃዊ ተሾመ አሰግድ ዛሬ አብሮን ነው።
legendary
እንኳን ደህና መጣህ እንላለን። በእርግጥ እኛ ነን ወደ እሱ የሄድነው። ወደ አትላንታ መተን አግኝተነዋል። የምንወድህ ድምፃዊ ተሾመ አሰግድ እንኳን ደህና ቆየህን።
እኔ ነኝ እንኳን ደህና ቆያችሁ የምለው።
መጣችሁ ማለት ያልክበት።
እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ።
አዎ
ሁሉን ነገር እንግዲህ አንድ ላይ ብዬዋለሁ።
እሺ።
በተለይ ደግሞ ለሚወደኝ አክብሮ እዚህ ላደረሰኝ ለኢትዮጵያ ሕዝብ፣ ለደጋፊዎቼም
አዎ
እንግዲህ እንዴት ከረማችሁ፣ እንዴት ሰነበታችሁ እላለሁ።
ከመጀመራችን በፊት አንድ ጥያቄ አለኝ። ቅድም በእውነቱ ቆሜ ይቅርታ ልጠይቅ ላበላሸሁት ግን ይሄን ዘፈን ያነሳንበት ምክንያት ምንድን ነው?
ላበላሸው ዘፈን
ስለዚህ ዘፈን የመጀመሪያ ግጥም ስንሰማ ቲጂ የኩባያ ወተት የለውም አረፋ ይላል መጀመሪያ ላይ፣ እና በመጀመሪያ ኩባያ ላይ ወተት ስናደርግ የፈላ special አረፋ በደንብ አለው እና የድሮ የለውም።
የለውም አረፋ የድሮ የለውም። ተሼ ልንገረን
እስቲ ተሼ
የፈላ አላልንም እኮ ታዲያ፣
የኩባ
የኩባያ ግን ያው ወተት
ዝም ብለን የኩባያ ወተት ነው ያለው። በነገራችሁ ላይ እንደዚህ አይነት ግጥሞች የህዝብ ግጥሞች ናቸው።
አ
ዋናው ይሄ ዘፈን መንደርደሪያ ነው እንጂ ርዕስ አይደለም።
ዋናው
አ
የኩባያ ወተት ተብሎ ይጠራ እንጂ ዋናው ሀሳቡን ለማቅረብ የፈለገው በሽታዬን የሚያውቅ አስታማሚ ጠፋ የምትለዋ ቃል ባዶ ሜዳ ላይ እንዳትቀር ድጋፍ እንዲኖራት መነሻ እንዲሆኑ ተብሎ ነው የኩባያ ወተት የለውም አረፋ የተባለው።
አ
እንግዲህ እኔ ገጣሚም ባልሆን
አዎ
ከአማከርኳቸው ሰዎች ብዙዎቹ አሁን በህይወት የሌሉ ሰዎች አሉ። እነ አቶ ነፍሳቸውን ይማርና ጋሽ ባህሩ ቀኜ በጣም የምወዳቸው ተጫዋቾች ናቸው።
አዎ አዎ
ከነሱ ጋር ቁጭ ብዬ ሙዚቃ ሳዳምጥ አንዳንድ ግጥም ሲያመጡ መንደርደሪያ ነው። ለምሳሌ አጋም ስሩ ቀጭን እሾሁ መርዘኛ ሳም አድርጎ መሄድ ቀላል አማርኛ ይላሉ። እና ዋናው ግጥሙ እዚህ ጋር ነው ያለው።
ሳማ አድርጎ
ቀላል አማርኛ፣ ሳም አድርጎ መሄድ ቀላል አማርኛ። እና እነዚህ ሰዎች ሀሳባቸውን ለመግለጽ የሚንደረደሩበት መንገድ ነው እንጂ እንደ አሁኑ ጊዜ አንድ ርዕስ ይዞ በአንድ ርዕስ ብቻ ችክክ የምንልበት ጊዜ አልነበረም።
አዎ አዎ
የድሮ አንድን ግጥም አንስቶ ዋናውን መነሻውን መድረሻውን ሀሳብ ለመግለጽ መድረሻውን በሌላ መንገድ ተጠቅመው ነው እና እንዲያስቅም እንዲያዝናናም እንዲያጫውትም አድርገው ነው የሚሰሩትና የአሁኑና የድሮ በቃ በጣም በቅኔ መልክ የሚሄድ ነው።
አዎ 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 ብዙዎቹ ግጥሞች
ስለዚህ
ከላይ ለዘብ ብሎ ከስር መልእክት አለው።
ወርቅና ሰምና ወርቅ አላቸው እና ጠንካራ መልእክት አላቸው።
አዎ እንዲሁ ለሳምፕል ያህል እንግዲህ ላቀርቦቱ ላቀርበው።
እሺ
እሺ
የኩባያ ወተት የለውም አረፋ፣ የለውም አረፋ፣ በሽታዬን የሚያውቅ አስታማሚ ጠፋ፣ አስታማሚ ጠፋ።
ሁለታችን ታመን አንድ ቤት አድረን፣ አንድ ቤት አድረን፣ እሷ ደህና ሄደች ባሰብኝ እኔን፣ ባሰብኝ እኔን። ማንም ሰው ሳይሰማው ማንም ሰው ሳያውቀው ወድጀሽ በሆዴ ታወቀ እንደሆን የተሰማ እንደሆን ክረምት ያክላል ጉዴ። መውደድ ያስጨነቀው አቤት የሚልበት እግዚኦ የሚልበት ፍርድ ቤት ወይ ሸንጎ ቢኖር ምን አለበት፣ ቢኖር ምን አለበት? ፍርድ ቤት ወይ ሸሪዓ ቢኖር ምን አለበት፣ ቢኖር ምን አለበት? አይቆጨኝም ነበር 100 ዓመት ብሟገት፣ ብዙ ዓመት ብሟገት። እባካችሁ ጎበዝ ፍቅርን እንክሰሰው፣ ፍቅርን እንክሰሰው፣ ባንከሰው እንኳን ትንሽ እንውቀሰው፣ ትንሽ እንውቀሰው። በየባቡር መንገድ በየስራው ቦታ ሰው ማስጨነቄቶ ተይ ምነው፣ ተይ ምነው፣ ተይ ምነው ፍቅር ካገር ልጅ ነው።
እውነት ነው። ግን ያም እንዳለ ሆኖ ደግሞ የድሮ ወተት ወፍራም ነበር። እንዳሁኑ ውሃ ስላልገባበት አረፋ አይኖረውም።
እኔ
ለሳይመን ጠቅላላ እውቀት
አይ አሁን
ትዕግስት እዚህ ወተት ላይ በጣም አተኩር
ያስብላል ያስብላል።
ወተት ወተት
ይገባኛል።
ለማንኛውም ተሼ በጣም ደስ ብሎናል ስላገኘንክ። ብዙ ነገር እንጫወታለን። እስኪ እንደው ስለ አሜሪካ ቆይታ እናውራ።
በጣም
በጣም ረጅም ዓመት አሜሪካን ሀገር ቆይተሃል።
አሜሪካን ሀገር የገባሁት 1990 በፈረንጅ አቆጣጠር ነው።
አሁን ደግሞ አዎ እንደምረው 27 27 ዓመት
27 አሁን 28ኛዬን
28 አካባቢ
ወደ 28።
ይዣለሁ። እንግዲህ May 21 1990 ነው አትላንታ ነው የገባሁት መጀመሪያ ስመጣ።
Okay። አትላንታን የመጣው የመጀመሪያ የሙዚቃ ሀገር ነው፣ የመዝናኛ ሀገር ይባላል ይሄ ሀገር።
እኔ እንኳን ወንድሞች እዚህ ስለሚኖሩ እነሱን ለማየት ነበር አመጣጤ።
እሺ።
ከቆየሁ በኋላ ግን ዲሲ ስገባ የዲሲው ጎርፍ ኃይለኛ ስለነበር በዛን ጊዜ ብዙ ሙዚቀኞች አልነበሩም፣ የተወሰንን ነበርን።
እዛ አጠመደ።
አዎ
ከኔ በፊት ጥቂቶች ነበሩ፣ እንደ ኤፍሬም ታምሩ፣
አዎ።
አቶ አገኘሁ የሚባሉ፣ አስቴርም ነበረች።
አስቴር። አዎ
እኔ ግን ከአስቴር ጋር አልተገናኘሁም እንደመጣው።
አዎ
ከሌሎቹ ጋር እንደነ ኩኩ ሰብስቤ እነሱ ነበሩ።
አዎ።
እነሱን ነው ያገኘኋቸው፣ እነ ተሾመ ምትኩን እና በሙሉ እንደ አጋጣሚ ክቡር ዶክተር ጥላሁን ነፍሱን ይማረውና እዚህ ነበረ ያኔ። በስራ ስራ እንዳገኝም የረዳኝ አንዱ አሜሪካን ሀገር እሱ ነው።
እሺ።
እሱ እኔን አቋቁሞ ነው እንግዲህ ከዚህ በኋላ እኔ አሜሪካን ሀገር ኑሮ የጀመርኩት።
አዎ፣ የሚገርም ነው።
እና ከዛ በዛን ጊዜ በሳምንት 5 ቀን ነበር የምንሰራው።
ሬስቶራንቶቹ እንዳሁኑ ብዙ አልነበሩም፣ ግን ያሉት ሬስቶራንቶች ላይ ያላችሁት አርቲስቶች በጣም ተናፍቃችሁ ተወዳችሁ ነበር የምትሰሩት።
በጣም እንዴት ነው እንተካካ ነበር።
አዎ
አንዱ እኔ የምሰራበት ቦታ ላይ ይሰራል፣ እኔ ደግሞ እሱ የሚሰራበት ቦታ ላይ ይሰራ ነበር። ባለ ሬስቶራንቶቹም ይግባባሉ፣ ሙዚቀኞችም እንግባባለን።
አዎ አዎ
አንዱ አንዱ ጋር ሄደን በሙዚቃ ቋንቋ jam እናደርግ ነበር። Jam ማድረግ ማለት እንግዲህ አንዱ መድረክ ላይ ሌላው ተጋብዞ ይሰራል እና ፍቅር ነበረ በጣም።
እህ አዎ
አሁን እንደነገርከን በጊዜው በዛን ዘመን ረጅም ቀናቶች ሙዚቃ ትሰራ ነበረ። እንግዲህ ለመኖርም ይሆናል ማለት ነው ገቢው ራሱ። ግን እስካሁን ድረስ የሙዚቃ ህይወት አሜሪካን ሀገር ምን ይመስላል? አንደኛ ነው እንደዛው ትሰራለህ ወይ? ሁለተኛ ደግሞ ሌላ ስራ ከሙዚቃ ህይወት ውጪ ሌላ ስራ ሰርተህ ሞክረሃል አሜሪካን ሀገር?
እኔ አሜሪካን ሀገር ከመጣሁ ጀምሮ ከሙዚቃ ልላቀቅ አልቻልኩም። ሌላም ስራ ለማድረግ ወረቀቴ process እስከሚሆን ድረስ ረጅም ጊዜ ነበር የፈጀው። በዛን ጊዜ ውስጥ እንግዲህ እኔ ሌላ ስራ ለመማር ወይ green card መኖር አለበት ወይ fully citizenship መያዝ ነበረብኝ፣ ወይም ደግሞ የአሜሪካ ዜጋ መሆን ነበረብኝ። ያ ካልሆነ በነበርኩበት ከተማ ቀላል አልነበረም እና ከሙዚቃ መለየት አልቻልኩም። ሙዚቃውን ነው ዝም ብዬ የምታገለው የነበረው። የሙዚቃው ኑሮ ነገሮችን ለማሳጠር በአሁኑ ሰዓት እንደ ድሮ አይደለም። ድሮ ሰርጉም ቆንጆ ነበር፣ ሌላው በየሬስቶራንቱ የሚሰራ ነበር። ዛሬ ግን ተለውጧል።
ሰርጉም ዲጄ ሆኗል። በየሬስቶራንቱም በብዙዎቹ ቦታዎች ያው እንደዚሁ በዲጄ ሆኗል። እና ለሙዚቃ ባለሙያ የሙዚቃ ስራ እንደ ድሮ አይደለም። ትንሽ ተሰሚነት ያለው ባለሙያ ተቀባይነት ያላቸው ኮንሰርት ይሰጣሉ አልፎ አልፎ። በተረፈ የሬስቶራንቱ ስራ እንደ ድሮ አይደለም። አንዳንዶቹን አግኝቼ ስጠይቃቸው እኛ የድሮ ሙዚቃ የምንሰማበት ቦታ አጣን ምናምን ይላሉ። ዛሬ ደግሞ ዲጄው ወጣቱን ለማስደሰት more ወጣቱን ለመማረክ የሚደረግ ስራ እንደሆነ አውቃለሁ። እንግዲህ ያ የባለ ሬስቶራንቶችና የባለ ድርጅቶች ምርጫ ነው። ለእኛ ግን አልፎም አልፎም ቢሆን ወደ ውጭ ወደ ሌላ ከተሞች፣ አዎ፣ ለምሳሌ እኔ አሁን
ወደ ሌላ ሀገሮች ትሄዳላችሁ።
ኮንሰርቶች።
በቅርቡ ቶሮንቶ ነበርኩ። ቶሮንቶ በሄድኩበት ጊዜ አንድ ወር ነው የቆየሁት። አንድም ቀን የሰው ጉድለት ሳይኖር ማነው አርብ፣ ቅዳሜ፣ እሁድ፣ ሰኞ እሰራ ነበረ ቶሮንቶ ውስጥ እና አንድም ቀን የሰው ጉድለት ሳይኖር የድሮ ሙዚቃ የሚያዳምጡ ሰዎች አሉ። በመካከል ደግሞ ወጣቱ እንዳይበደል ያው ዲጄ ይደረጋል። ከሁለቱም balance አድርገው ይዝናኑ ነበር እና ያንን ማድረግ እዚህ ሀገር ውስጥ ቢቻል ደስ ይለኛል። በተለይ አሜሪካ ውስጥ እንደዚህ አይነት ቦታዎች ቢኖሩ የሙዚቀኛውንም የባለሙያውንም ሞራል ሳይነካ፣ ባለድርጅቶችን ብዙ ሳይጎዳ balanced በሆነ መንገድ ሁሉንም ነገር ማስተካከል ቢቻል ጥሩ ነው። እኔ በበኩሌ ምንም እንትን የለኝም። ወጣቶቹንም ደግሞ ቢሆን መርሳት የለብንም። ግን እንደዚሁ ደግሞ መውጣት እየፈለጉ ግን ዲጄው በጣም ይሄ አሁን የሚደረገው እንትን አንዳንድ ጊዜ ለትንሽ ጠና ላሉ ሰዎች ለጆሮአቸውም ችግር ይፈጥራል።
አዎ፣ ከባድ።
እውነት ነው።
እንደፈለጉት ለመጫወትም አያመቻቸውም። ያንን ግንዛቤ ውስጥ ያደረገ ነገር ቢደረግ በጣም ደስ ይለኛል።
እውነት ነው። አንተንና እንዳንተ የመሰሉ አንጋፋና ብዙ የተናፈቁ አርቲስት ማየት የሚፈልጉ ብዙ ሰዎች አሉ እዚህ አሜሪካን ሀገር ውስጥ። አንዳንድ ሬስቶራንቶች በዚህ ጉዳይ ላይ ቢያስቡበት መልካም ነው። ለማንኛውም ይህ በእንዲህ እንዳለ ከአፍታ ቆይታ በኋላ ስንመለስ ስለ ቀሪዎቹ ነገር እንጫወታለን። ተመልካቾቻችን የምትከታተሉት ከኢቢኤስ ቴሌቪዥን በአትላንታ እንግዲህ ጊዜያዊ ስቱዲዮአችን ነው። ከአንጋፋው ተወዳጁ ድምፃዊ ተሾመ አሰግድ ጋር ያደረግነውን ቆይታ ነው። በያላችሁበት ጠብቁ። ሳይመን፣ ዛሬ እኛ በጣም ደስተኞች ነን። እንደዚህ አይነት አንጋፋ ከረጅም ዓመታት በኋላ መድረክ ላይ የተናፈቀ አርቲስት ይዘን ስንመጣ አይደል?
በጣም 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 እድለኞች ነን።
እና እድለኞች ነን ዛሬ። ተሽ እየተጫወትክ ነው?
እኔ በጣም ደስ ብሎኛል። በተለይ እንዲህ ቀለል ያለ እንግዲህ ከቃላት እጦት ብቻ atmosphere ፈጥራችሁ እኔንም ጋብዛችሁኝ እንደ ልቤ ሳልጨነቅ ነው የምናገረው ያለሁትና ይሄ በጣም ደስ የሚል ነው። ሌሎችንም ያደፋፍራል በዚህ ፕሮግራም እንዲቀርቡ።
እውነት ነው። ይሄ ጥሩ ጥሩ መልእክት ነው ለብዙ ሰዎች።
በእውነት በእውነት አዎ።
እስኪ ወደኋላ ልመልስህ። ያንተ የሙዚቃ ህይወት በእርግጥ በተለያዩ ሚዲያዎች እንደተናገርከው አውቃለሁ፣ ግን የኢቢኤስን ወይንም የኢቢኤስ ቴሌቪዥን ተመልካቾች እንግዲህ በመላው ዓለም ላይ አዲስ ተመልካች አለን የራሳችን። ስለዚህ ለእነሱ እንዳው እንደ አዲስ ማውራትም ስለሚኖርብን አንዳንድ ነገሮች ላይ እስኪ ወደኋላ ልመልስህና ስለ ደምቢዶሎ አውራኝ፣
ደምቢዶሎ እንግዲህ እኔ ተወልጄ ያደግኩት እዛው ወለጋ ጠቅላይ ግዛት ድሮ እንዳጠራሩ ቄሌማ አውራጃ ደምቢዶሎ ከተማ ነው የተወለድኩት በ1945 ዓ.ም።
ስለ ውልደት ቦታ። አዎ
እድሜን ለመደበቅ ብዬ አይደለም።
በቃ ወጣ ዛሬ።
እና እንግዲህ ተወልጄ ያው ያደግኩት እዛውን እስከ 6 ዓመት ድረስ፣ አይነ ስውር የሆንኩት በ5 ወር ነው በልጅነቴ
አዎ ህፃን ነበርክ። አዎ
ከተወለድክ በኋላ።
በህፃንነቴ። እና ስለ ቀለም ስለ መልክ ብትጠይቁኝ የምሰጣችሁ መልስ የለም። ከዛ በተረፈ ግን ያው በ6 ዓመቴ በአካባቢ ካሉት ልጆች ህፃናት ጋር ሰርግ ከበሮ እየተጫወትኩ ስዘፍን አንድ በትውልድ ካናዳዊ ነገር ግን የአሜሪካን Presbyterian Mission አማኝ የነበሩ ወንጌላዊ ሚስተር ረስል የሚባል ሰው ነው ያገኘኝ።
አዎ እሺ
እንዳገኘኝ ሳያመነታ ወስዶ መኪና ውስጥ ቁጭ አድርጎ ሸራ ጫማ፣ ቁምጣ፣ ጥብቆ፣ ሸሚዝ ተገዝቶልኝ አሜሪካን ሚሽን ቤት የሚባል፣ ዛሬ ቤት ሚሽን ይባላል፣ ደምቢዶሎ አለ። እዛ ከተተኝ። የዛን ጊዜ አይነ ስውራን ትምህርት ቤት ነበረ። ከአንደኛ ክፍል ጀምሬ ሁለተኛ ክፍልም ጭምር እና ደግሞ ያው ከሱ ቤተሰብ ጋር፣ በተለይ ከሱ ልጆች ጋር እንግሊዝኛ እንድማር እየተቀላቀልኩ አደግኩኝ። ግን በዛን ጊዜ ጥሩ እድል የሆነኝ ለእኔ የሚስተር ረስል ባለቤት እንደዚህ በእግር እየተረገጠ ፔዳል እየተመታ የሚጫወቱት ኦርጋን ነበረ። ሃርሞኒየም ይባላል። በነፋስ እንደ አኮርዲዮን ሆኖ ነገር ግን ያ በቁሙ ነው ያለው። ያንን ሲጫወቱ እኔ የሰማሁ በተቻለ መጠን መጀመሪያ በጥቁር key ከዛ ነጩና ጥቁሩን እያደባለቅኩ እንደምንም በጆሮ እየሰማሁ ከ6 ዓመት እስከ 10 ዓመት እዛ እሞክር ነበረ። ሰበታ መርሃ ዕውራን ትምህርት ቤት ደግሞ ስገባ የበለጠ idea ተሰጠኝ። ብዙዎች instructor ኦች ነበሩኝ። አንዱ ጓደኛዬ እስከዛሬ ድረስ አሁን ካናዳ ነው ያለው፣ አብዱቄ ከፈኔ። ሁለተኛ የሙዚቃ መምህር አቶ አበራ የሚባሉ ነበሩ። ሌሎችም ደግሞ ነበሩ። ከሰበታ እስከምወጣ ድረስ በአራተኛ ክፍለ ጦር እንደ ሻለቃ አሸኔ፣ ኮሎኔል ለማ ደምሰው፣ እነ ሴራቅ ታደሰ፣ መሳሪያ ተጫዋቾች በሙሉ የአራተኛ ክፍለ ጦር ይረዱን ነበር፣ ያስተምሩን ነበር። ከነሱ ጋር በመሆን እየተማርኩ ከሰበታ እስከምወጣ ቆየው። ከሰበታ ከወጣሁና ኮከበ ጽባህ ትምህርት ቤት ሁለተኛ ደረጃ ከገባሁ በኋላ ግን ብዙውን ጊዜ በግል ነበረ። ግን በዚያው አጋጣሚ ደግሞ እንደዚሁ አብዱቄ ከፈኔ አሁንም የወንዶች choir የሚባል አቋቁሞ እዛ ውስጥ ነበርኩኝ። ጎን ለጎን Mrs. ጃክ ስሚት የምትባል አስተማሪ ነበረችን። ባለቤቷም እሷም፣ ባለቤቷ በትራንስፖርትና እኛን በመደገፍ፣ እሷ ደግሞ በድምፅ እኛን instruct በማድረግ ብዙ ረዳችን። እንግዲህ የሙዚቃ ህይወቴ በዚህ ነው develop ያደረገው።
የተጀመረው።
በሰበታ መርሃ ዕውራን ትምህርት ቤት እያለሁ ደግሞ ባንድ ነበረን። እዛ ውስጥም እካፈል ነበረ። መጨረሻ እድገት በህብረት ዘመቻ ሲመጣ፣ መንግስት ሲለወጥ፣ እኛ በግላችን ሬንቦ የሚባል ባንድ ነበረን። ቀስተ ደመና ባንድ። ሰባት አይነ ስውራን ነበርን። እንግዲህ እኔ እያንዳንዱን የሙዚቃ ህይወቴን ባወራ ጊዜው አይበቃም። ግን ያው ዋና ዋናዎቹ እነዚህ ናቸው።
ዋና ዋና
በባቲና ትዝታ የሚባል ሸክላ ሰርተናል። በትልቅ ትግል፣ በብዙ ትግል ከፊሊፕስ company ጋር ሰርተናል። ከዛ በኋላ ከነጋሽ ጥላሁን ጋር፣ ከነ ፀሐይ እንዳለ ጋር እና ከሌሎችም ከብዙ ሰዎች ጋር፣ ከኦርኬስትራ ኢትዮጵያ ጋር አንዳንድ ሙዚቃዎች ሰርተናል። እኔና አብዱቄ ከፈኔ ደግሞ አሁን ጓደኛዬ ነው እንዳልኳችሁ አብረን ፒያኖ ለሁለት ሰርተናል። እንደገና አኮርዲዮንና ፒያኖ ተጫውተን ሰርተናል። ብዙ document ኦች አሉ፣ ብዙ መረጃዎች አሉ። በተለይ አዲስ ኤፍኤም ውስጥ ወይም ደግሞ የኢትዮጵያ ራዲዮ አገልግሎት ውስጥ document ውስጥ ብዙ አሉ።
ኢትዮጵያ ሬዲዮ document ውስጥ አለ አስታውሳለሁ።
አሁን የሚያወጣቸው የሚያስታውሳቸውም ቢኖር ጥሩ ነው፣ ቢታደሱ ብዬ የማስባቸው እነዚህ ሁሉ ታሪክ ናቸው።
እውነት ነው።
ከዛ በኋላ ግን እንግዲህ ያው የግል የሙዚቃ ህይወቴ በቀበሌም በእናት ሀገር ጥሪም ከተፈተሽኩ በኋላ የኢትዮጵያ አይነ ስውራን ማህበር ለትምህርት ወደ ጀርመን ሀገር ላከኝ። የጀርመን ሀገር ትምህርቴ ፒያኖ ቅኝት ነው። ፒያኖ ጥገናና ፒያኖ ቅኝት ነው። ያንን ተምሬ ወደ ኢትዮጵያ ስመለስ ደግሞ የስራ ያለህ ማለት ጀመርኩ። ግን በአጋጣሚ ቦታ አላገኘሁም ነበር ለረጅም ጊዜ። መጨረሻ ላይ ቪላ ቬርዴ እየተጫወትኩ ያው እንግዶችን ማዝናናት በእራት ጊዜ ከኩኩ ሰብስቤና ከነፍሱን ይማር መሰለ የሚባል ኦርጋን ተጫዋች ነበረ። ከነሱ ጋር በመሆን እኔም ፒያኖ እየተጫወትኩ አብሬ ሰርቻለሁ። ከዛ በኋላ ደግሞ ዋቢሸበሌ ከኢትዮ ስታር ባንድ ጋር ሂልተንም እንጫወት ነበር፣ ዋቢሸበሌም እንጫወት ነበር። የተለያዩ ደግሞ የአገልግሎት ሰጪ ቡድኖች ውስጥ የምንጫወት ነበር። ለምሳሌ በድርቅን ለማሸነፍ በሚደረገው ትግል፣ እንደገና ደግሞ ቅስቀሳ በደርግ ጊዜ የተለያዩ ቅስቀሳዎች ነበሩ። በዛም ውስጥ እንካፈል ነበር። በግልም ከሮሃ ባንድ ጋር እንደዚሁ ሰርቻለሁ። እንግዲህ ከዛ በኋላ
ቲያትር ቤት አልሰራህም?
ቲያትር ቤት ዝክረ ኪነ ጥበባት፣ አገር ፍቅር እዛ እየቀረብኩ እየተጋበዝኩ ሰራ ነበር። ከዛ በኋላ ጅቡቲ ገባሁ። ጅቡቲ 5 ዓመት ተቀመጥኩ።
እዛ ምን ነበር የምትሰራው? ጅቡቲ ሙዚቃ ትሰራ ነበር?
ሙዚቃ ነው በቃ።
አልበምህን ሳታወጣ ነው ማለት ነው ይሄን ያህል?
አልበምን ሳላወጣ 2 ዓመት ቆየሁ። በ86 የኩባያ ወተት የሚለውን ካሴት ሰራው።
ጅቡቲ እንዳለ ነው።
ጅቡቲ እንዳለሁ ሮሃ ባንድ ነው መጥቶ የቀረጸኝ።
አዎ
ሮሃ ባንድ ለስራ መጥተው እነሱ እዛው ቀረጹኝ።
አዎ
ወደ አዲስ አበባ ተልኮ አምባሰል ሙዚቃ ቤት ነው ያወጣው promote አድርጎ።
አዎ አዎ
ከዛ ደግሞ ለእረፍት አዲስ አበባ ሁለተኛ ጊዜ ስመጣ በ89 ዓመተ ምህረት ማለት ነው ይመስለኛል፣ 88 89 አካባቢ በፈረንጅ
አዎ አዎ አዎ
የኔ አካልንና ከራሄል ጋር ሌሎች አንድ ሁለት ዘፈኖችን ከራሄል ጋር collection፣
Collection ነበር ማለት ነው የኔ አካል የወጣው።
ሌላ ደግሞ ለብቻዬ በግል ደርባባዬ የሚል ካሴት ሰርቻለሁ።
አዎ አዎ
እንግዲህ በአጋጣሚ በዛን ጊዜ የምሰራቸው ዘፈኖች እንዲሁ ተቀባይነት ይኖራቸው እንጂ እኔ የሰውን አቀባበል ለማወቅ ጊዜም አልነበረኝም። ምክንያቱም ወጥቼ ጅቡቲ ነበር የሄድኩት።
አዎ
ከጅቡቲ ስመለስ ደግሞ 6 ወር ያህል አዲስ አበባ ቆይቼ በ90 ዓመተ ምህረት ወጣሁ። ለመጀመሪያ ጊዜ በኢትዮጵያ አቆጣጠር 93 ወይም በፈረንጅ 2000 ኢትዮጵያ ስገባ በገና ወር ባቲ ፕሮዳክሽን ያዘጋጀው ፕሮግራም ላይ ስካፈል የቱን ያህል ሰው እንደናፈቀኝ የገባኝ የዛን ጊዜ ነው።
አዎ
ኮንሰርቱ ላይ
ኮንሰርቱ ላይ በጣም ደስ የሚል የሚያኮራ፣ ህዝቡ የሀገሩን አርቲስቶች የቱን ያህል እንደሚያከብር ያወቅኩት የዛን ጊዜ ነው።
ኮንሰርቱ ላይ አዎ
3 ሰዓት ሙሉ ሜዳ ላይ የተሽከረከርኩ በቃ እየዞርኩ ኦቶግራፍ እፈርም ነበረ።
አዎ
የፍቅራቸው ብዛት እኔንም እምቢም ለማለት ያሳፍረኛል።
እውነት ነው።
እና እንደገና ደግሞ በኤችአይቪ ባዛር አንድ 97.1 አዲስ ኤፍኤም ያዘጋጀው ፕሮግራም ነበር።
አዎ
እዛም ላይ ነበርኩኝ። አዲስ አበባ ኤግዚቢሽን ከነጋሽ ጥላሁን ጋር አብሬ ተካፍያለሁ እዚሁ ፕሮግራም ላይ።
አዎ
በፊትም ያው የ Christmas ወይም የገናው በዓል ላይ ከነጋሽ መሐሙድ ጋር ነበርኩኝ እና ከብዙዎቹ አርቲስቶች ጋር በመሆኔ ከነሱ እኩል እኔ አንጋፋ ተብዬ መጠራት ለእኔ ትልቅ ክብር ነው።
አዎ
ዛሬ ከነሱ እኩል መጠራት ለእኔ በጣም ይህ ነው የማልለው ቃላት ያንሰኛል ለመግለጽ ከነሱ ጋር በመቅረቤ።
አዎ
እስቲ ስለ አልበሞች እናውራ። ሁለት ድንቅ አልበሞች አሉ። በሚገርም ሁኔታ ደግሞ የኔ አካል የሚለው ዘፈነ ከሁለቱ አልበሞች ራሱ እኔ የበለጠ ማለት ይከብደኛል፣ ግን ማለት ይቻላል እንደ አልበም ነው የተሰማው።
አይ
እጅግ በጣም በሚገርም ሁኔታ የተሰማ ነው። በ collection የተሰራው። ከዛ ውጭም ደግሞ አንዳንድም እንደዚሁ ከመድረክ ላይ ተቀርጸው የሚወጡ አሉ። እና ስለ አልበሞች የትኛው አልበም በጣም ወደድከው የሚለውና ስለዚህም ደግሞ መድረክ ላይ ስለተቀረጸ
ሳይመን፣ የምትጠይቃቸው ጥያቄዎች በጣም ደስ ይላሉ። ግን የኔ አካል የሚለው አልበም ላይ በተለይ እኔ እንዲያው ዘራፌዋን በጣም በፍቅር ነው የምወደው። አንደኛ መልእክቱ ወቅታዊ ነው፣ አሁንም ድረስ የሚያገለግል መልእክት አለው። በሁለተኛ ደረጃ አጨዋወቱ ለእኔ ለራሴ አሁን ቆይቼ ስሰማው እንዴት አድርጌ ነው እንዴ የተጫወትኩት የሚያሰኘኝ።
በድምፅህ ብናስቸግርህ እስቲ በእናትህ
ችግር የለም።
አስታውሰና።
እባክህ።
እንዳው ዘራፌዋ እንዳው ዘራፌዋ በመቅደላ ሜዳ ጀግኖች ወድቀው ነበር፣ በመተማ ሜዳ ጀግኖች አልፈው ነበር፣ እንዳይሞት ሆነ እንጂ ዘራፌዋ ስም እንዳይቀበር ዘራ። እና ይሄ ዘፈን
Wow፣
በጣም ለእኔ ከየኔ አካል ቀጥሎ እንደውም ከኔ አካል በላይም ቦታ የምሰጠው ዘፈን ነው።
አዎ
ትክክል።
በወቅቱ ብዙ ሰው ያዳምጠው ነበር፣ ግን አሁንም ደግሞ እኔ በበኩሌ በጣም የምወደው ዘፈን ነው።
ከዛ በተረፈ የአደራ ነገር የዛ ሙዳይ ከምን ደረሰ የኔስ ጉዳይ ከራሄል ጋር የሰራ ነው። ጎራው ላይ ዛሬ ሳምባው ላይ በፍለጋ ላላይሽ ነው ወይ የሚለውም አለ። እንግዲህ ከዛ በኋላ የኔ አካል ይመጣል። የኔ አካል በሚመጣበት ጊዜ እኔ ለራሴ ስጫወት በወቅቱ ተመስጬ ነበር የተጫወትኩት። ለእኔ ለራሴ ድርሰቱ በጣም ተሰምቶኝ ነበር። ግን እዚህ ደረጃ አሁን ያለበት ደረጃ ይደርሳል ብዬ አላሰብኩም እውነቱን ለመናገር። እና በጣም በሚገርም ሁኔታ በዛን ጊዜ ከተሰማው የበለጠ አሁን ነው የሚደመጠው ያለው። ሰርግም ቤት ላይ አሁን ባለፈው ጊዜ እንዳልኳችሁ ውጭ እዛ ካናዳ በነበርኩበት ጊዜ የሆኑ ባለሙያዎች አርቲስቶች ይጋቡ ነበር እና ሙሽሪቷ አላወቀችም፣ ሙሽራው አውቋል እኔ እንደምመጣ።
እሺ።
እሷ ግን ምንም idea የላትም። የተደበቀ ቦታ ነበር ቁጭ አልኩት እና በአጋጣሚ ለእኔ ግብዣው ቀርቦልኝ ወጥቼ የኔ አካልን በምጫወትበት ጊዜ በምጋብዛቸው ሰዓት dance floor ኡ ላይ ሙሽሪቷ ታለቅስ ነበር እየደነሰች፣ surprise ሆና ነው።
አዎ።
እና አሁን ድረስ ያ ዘፈን ይዘፈናል፣ ያው ይወዱታል።
አዎ፣ በጣም የተወደደ ዘፈን ነው።
ከመድረክ ላይ አንዳንድ ዘፈኖች ተቀድተው ተበታትነዋል።
የትኞቹ ናቸው?
ለምሳሌ እኔ ድሮ እንደዚሁ በጅቡቲ በምጫወትበት ጊዜ ፍቅር ሰው ከገደለ እኔም ሞቼ ነበረ የሚል ዘፈን ነበር።
አዎ።
እነ ትዝ ትዝ እያለኝ ሌሎችም ዘፈኖች አሉ እና እነሱ ከመድረክ ላይ ተቀድተው ሲበተኑ ከወጡ በኋላ ነው እኔ የሰማኋቸው።
አዎ።
በምንድን ነው ያወቅኩት? በጩኸት የሆነ ድምፅ ጩኸት አለ። እንዴ ይህን መቼ ነው የተጫወትኩት ብዬ በኋላ እንደው አዲስ አበባ ሙዚቀኞች ማህበር ፊት ቀርቤ ራሴን defend ማድረግ ነበረብኝ። እኔ ባላወቅኩት ሁኔታ ነው የተቀዳውና እኔ ፈቅጄ ሳይሆን ሳላውቅ ነው የተቀዳው ብዬ ራሴን ለመከላከል ሞክሬያለሁ።
አዎ።
እና ይደረጋል አንዳንድ ጊዜ እንግዲህ መቼስ ሰው ሕሊና ካለው ቢነግረን ያንን በሚያደርጉበት ጊዜ። አሁን ደግሞ ይብሳል። በተለይ በ cellphone እየቀዱ
አዎ፣ በጣም በጣም።
ብዙ ችግር አለ። ግን መከላከል ስለማይቻል ምንም ማድረግ አይቻልም። ሌላው በዚህ አጋጣሚ ላነሳው የምፈልገው ዘፈኖች ሲወጡ የአርቲስቶችን የበሬውን ምን ወሰደው ፈረሱ እንደሚባለው
አዎ።
የሙዚቀኛን ስራ እየወሰዱ አለፈቃድ የሚጫወቱ ሰዎች አሉ።
አዎ፣ እሱን ልናነሳ ነበር እኛም አሁን።
እና ይሄ ተሰርቆ ከሚሸጠው የበለጠ ደግሞ የሚጎዳው ይሄ ነው። ለምን እነዚህ ሰዎች በግልጽ ይሄንን አሁን ለምሳሌ በቅርቡ ያንን ጋራ አቋርጠሽ ሁሌም አልምሽ የሚለውን ዘፈን ወስደው movie ሰርተውበታል።
አዎ።
እኔ ከተሰራበት በኋላ ሰው ነው ሰምቶ የነገረኝ። በኋላ ስከታተለው እስከነ ስሜ ነው የወጣሁት እና
አዎ።
ግን አንተ አታውቅም ምንም።
እኔ አላውቅም ይሄን ነገር።
አዎ አዎ አዎ።
እና movie ላይ ሲወጣ ግን እንደ ህጉ ከሆነ እዚህ ሀገር royalty አለ፣ ይከፈልበታል።
ይከፈላል። እውነት ነው።
እንኳን ሌላው ቀርቶ ማስታወቂያ ሲያወጡ royalty ይከፍላሉ እዚህ ሀገር። ለማንኛውም ዜማ የነሱ ካልሆነ የሬይ ቻርልስን ወይም የስቲቪ ወንደርን ወይም ደግሞ የዶሊ ፓርተን የማንኛውም የጄምስ ብራውንም ቢሆን የነ ቢቨርም ቢሆን እንዴት ልበላቸው የነ መዶና በህይወት አዎ royalty
አዎ። Even በህይወት የሌሉት እንኳን ቢሆን ለቤተሰቦቻቸው royalty
ፈቃደኝነታቸው ነው።
ይከፈላል። ህግ ነው እዚህ ሀገር።
ተስቶ
እኛ ሀገር ግን ዝም ብሎ እንደ 10 ዓመት ከሞላ በኋላ ተብሎ የሌለ ህግ ወጥቶ ከ10 ዓመት በኋላ ያለ ዘፈን ካልተሰማ በማስታወቂያም በ movie ም በምንም አድርገው ያወጡትና ገንዘቡን እነሱ ይበሉበታል ያሉ።
አዎ።
ድሮ እኮ እኛም ሆን ከኛ በፊት የነበሩት አርቲስቶች አንድን ዘፈን ለማውጣት የሚያገኙት ገንዘብ በጣም በጣም ይሄ ነው የማይባል ነው። ግን በወቅቱ ኑሮ መቼም ይኖር ስለነበረ እናመቻቸው ነበር፣ እናብቃቃው ነበር። ዛሬ ግን የኩባያ ወተትን ቢዘፍኑ 100,000 የሚያገኙበት ጊዜ ነው ያለው።
እውነት ነው።
እና ግን ለአርቲስቱ ወይ ይሄን ነገር የፈጠራ ነው ተብሎ ዜማውን ለሚፈጥረው ሰው ምንም የሚደርሰው ነገር የለም፣ የዘፈነው ሰው የሚያገኘው ነገር የለም። ግን ዘፍኖ የሸጠው ሰው ዛሬ እንደገና የበለጠ ያገኝበታል።
እኔ የምልህ ተሼ፣ እዚች ጋ አንዴ break እንወስዳለን።
እጅግ በጣም
ከ break ስንመለስ ግን የምናወራው ነገር ይኖራል እዚህ ላይ በደንብ አጽንኦት ሰተንበት። እኛም አንተን ዛሬ ስንጋብዝ ከአንተ ከ legend ድምፃዊ የሚጠበቅ መልስ እንፈልጋለን። ስለዚህ ከአፍታ ቆይታ በኋላ እንመለስና ወደ ቀጣይ ጨዋታችን እናመራለን።
በደስታ።
እሺ ተመልካቾቻችን፣ ተመልሰናል ወደ ቆይታችን።
ተሼ እንግዲህ ምንድነው ከአፍታ ቆይታ በፊት ስናወራበት እንደነበረ ሁሉ አንዳንድ ወጣት ድምፃውያኖች የአንጋፋ ድምፃውያኖችን ተወዳጅ ስራዎች ካለምንም ማስፈቀድ እያወጡ ይዘፍናሉ። የዚህ ሰለባ ተጠቂ ከሆኑት ድምፃውያኖች መካከል ደግሞ አንዱ አንተ ነህ። ለምሳሌ የኔ አካልን መውሰድ እንችላለን። ያ ስራ አለ በጥራት የተቀመጠ የመጀመሪያው። ሁለተኛ ነገር ደግሞ አንተ አለ በህይወት ከነ ሙሉ ድምጽህ፣ ይኸው ከነ መረዋ ድምፁ አይደል?
እንዴ መጠርጠሩስ
ከነ መረዋ ድምፁ ምንም አይነት ጉድለት የሌለበት ድምጽ ይዘህ በአካል አለህልን። አንተ እያለክ ሌላ ሰው መዝፈናቸውን አይደለም። እውነቱን ለመናገር ለምሳሌ የኔ አካልን የዘፈነው ድምፃዊ ጥሩ አድርጎ ተጫውቶታል። ምንም ውሸት የለም። ግን አንተ በህይወት እያለህ መጀመሪያ ሌላ ሰው መዝፈኑ ምንድነው ጠቃሚው ነገር? ሁለት ደግሞ አንተንስ አለማስፈቀዳቸው እንደ ማንኛውም አድማጭ ዘፈንህን የታወክበትን የተወደድክበትን ዘፈንህን በሬዲዮ ስትሰማ ወይንም ዩቲዩብ ላይ ስታየው ምን አይነት ስሜት ይሰማ? ምን አይነት ስሜት ነው የሚሰማችሁ እናንተ?
ምንም ይቅርታ ብትጠየቅም ብለሽ ጨምሪበት።
ምንም ካለፈ በኋላ ይቅርታ ተጠይቀሃል አውቃለሁ፣ ግን እንደው መጀመሪያ ግን ምንም ሳትሰማ ልክ እንደ እኔ ነው አንተ የሚሰማው አይደለ?
ትክክል።
እስኪ እንደው ምን አይነት ስሜት ነው የሚሰማው?
አይ ራሴን ነው ያመመኝ እውነት ለመናገር፣ ምክንያቱም እኔ ካለሁበት ቦታ ሆኜ መጠየቅ አልችልም።
አዎ
ልጠይቅ ብዬ በጠበቃ ብሞክር እንኳን የትና የት energy፣ ጉልበት፣ ገንዘብ እጥረት አለ።
አዎ
ያን ያህል በጣም ከባድ ነው ለመሟገት እና ምን ማድረግ እንደሚቻል አላውቅም ነበር።
አዎ
ግን በእርግጥ ካለፈ በኋላ ምንም ማድረግ ስለማይቻል ግን ነገሩን ለማስተማር መሞከር አለብኝ በሚል የተቻለኝን ያህል በሚዲያ በተለያዩ የመገናኛ ዘዴዎች ሀሳቤን ለማስተላለፍ ሞክሬያለሁ።
አዎ አዎ
እንደ አጋጣሚም ደግሞ ተሳክቶልኝ በኋላ ጃኪ መድረክ ላይ ወጥቼ እሱም ስህተቱን ተቀብሎ አምኖ ይቅርታ ጠይቋል።
አዎ አዎ አዎ
እኔም ደግሞ ለማስተላለፍ ያሰብኩትን የፈለግኩትን መልእክት በወቅቱ አስተላልፌያለሁ። አሁንም ቢሆን ወደኋላ አልልም። እንዳልኳችሁ ቅድም ያንን ጋራ የሚለውን ዘፈን
አዎ
እንደ አይድል ሀሳብ ሰጪ ሆኖ የሆነ ሰው movie ላይ ሰርቶታል፣ ተሰርቷል። እንደ ተሾመ አሰግድም ባይሆን ምናምን የሚል ነገር ሁሉ ወጥቷል። ስሜም ወጥቷል፣ ዘፈኑም ወጥቷል። ዘፈኑን ደግሞ ሲዘፍን የወጣው ልጅ እኔ አላውቀውም፣
አዎ
በሌላ አይነት ወጣው። በጣም ቅር ብሎኛል። ላክሽ ላክሽ የተባለ የሚዘፈንበት አይነት አይደለም ያ ዘፈን።
አዎ
በተረጋጋ ዘፈን ሰው እንዲያዳምጠው ነው እንጂ በስክስታ መልክ የሚዘፈንበት አይደለም።
ትክክል
በሌላ ደረጃ አሁንም ወደፊት አደራ የምለው ለወጣቱ ትውልድ ዘፈኑን መዝፈኑን አልከለክልም፣ አቅም የለኝም፣ ምክንያትም የለኝም፣ አትዝፈኑ አልልም። ግን ከመጫወታችሁ በፊት ፍቃድ ጠይቁ። ማንኛውንም እኔንም ብቻ ሳይሆን ከእኔም በፊት ያሉትን ድምፃውያን በህይወት ያሉትንም በህይወት ያልኖሩትንም ደግሞ ቤተሰቦቻቸውን ይጠይቁ። ምክንያቱም እነዚህ ሰዎች ይህን ዘፈን እንዲዘፈን ያደረጉት ሰዎች መጀመሪያ በድምፃቸው ያንቆረቆሩት ሰዎች ዛሬ አንቆራቁሮ የሚያገኙት ሰዎች የሚያገኙትን ያህል ገንዘብ አላገኙበትም።
እውነት
ዝናውን እንኳን አላገኙበትም። አንዳንዶቹ እንደተረሱ አሉ። ግን የእነሱ ዘፈን ሲነሳ በአንድ ጊዜ ተኮስና ለእነዚህ አሁን ለመጡት ታዋቂነትን ያተርፋል። እነሱ ገንዘብ የሚያገኙበታል፣ ዝና የሚያገኙበታል። የቀሩት ግን በፊት ያሉት ግን ምንም ነገር ያተረፉትና የሚያተርፉት ነገር የለም። እንግዲህ የኢትዮጵያ ሙዚቃ ወደፊት መሄድ ካለበት ያለፈው እንዳይረሳ ጥረት ቢደረግም በቂው ካሳ እና በቂ ፈቃድ መጠየቅ አለበት፣ ካሳ መሰጠት አለበት ባይ ነኝ።
እውነት ነው።
ግን እንግዲህ ተሼ እንዳልከን እኔ እንኳን ህጉን በደንብ አላውቀውም የሙዚቃውን። ቅድም ግን ካልከን በመነሳት 10 ዓመት ከቆየ ሳይሰማ ከዛ በኋላ ለአንዳንድ ለፊልምና ለማስታወቂያ መጠቀም ይችላሉ የሚል ነገር ስታነሳ ሰምቻለሁ። ቢሆን እንኳን ያ ህግ ቲጂ የድሮ ድምፃውያን legend የምንላቸው እንዳንተ እንደነ መሐሙድ እንደ አስቴር ያሉ ድምፃውያን በጊዜው ለፍተውበት በጊዜው ደህና ገንዘብ ሳያገኙበት ያለፉ ዘፈኖች አሉ፣ ብዙ ዘፈኖች። ስለዚህ at least እነሱ እንኳን ከዚህ ዓመት በኋላ የሚል ገደብ ወጥቶላቸው ከዚህ በኋላ የወጡት ቢባል፣ ምክንያቱም ሳይጠቀሙ ያለፉ ድምፃውያን ስለሆኑ ማለት ነው።
አዎ
ይሄ ቢተኮርበት እላለሁ።
እንደው ከገንዘብም ባሻገር ክብር መስጠትም ያንተን ዘፈን ያው አንተን እዚህ አጠገባችን ስላገኘንና ብዙዎችን ልትወክል ትችላለህ ብለን ስላሰብነው ነው እንጂ ይህንን point ለሁሉም ድምፃውያኖች ነው የምንሰጠው።
ክብሩም እንዳለ ሆኖ ማለት ነው። ለሁሉም ድምፃውያን አዎ፣ ትክክል።
አሁን አሁን እንግዲህ ዩቲዩብን እየከፈታችሁ ብዙ ተመልካቾችም ታያላችሁ። በከፈታችሁ ቁጥር የምናያቸው ዘፈኖች እኔ በ percent ባስቀምጠው 75% ማለት ይቻላል የሰው ዘፈን ነው። ይሄ አብዛኞቹ ደግሞ ፍቃድ አይጠይቁም። አንዳንዶቹ ደግሞ በህይወት የሉም ድምፃውያኖቹ።
እና በዚህ ነገር ላይ አንደኛ ክብር መስጠት ነው፣ አርቲስቱን ሄዶ ማስፈቀድ።
ለክብራቸው ትክክል ነው።
ለምሳሌ ሁለት ዘፋኞች፣ ሁለት ድምፃውያንን መጥቀስ እችላለሁ።
አዎ
አንዱ ኤፍሬም ታምሩ ነው፣ ለመብቱ በጣም ከሚከራከሩት ሰዎች።
በጣም ጥሩ።
ሁለተኛ ደግሞ ሌላ ርቀን ሳንሄድ ጋሽ መሐሙድ፣ አሁን የጋሽ መሐሙድ ዘፈኖች እሱን እሱ ያሰኙት፣ አንቱ ያሰኙት ዜማዎች 13 14 ወጥተዋል። እኔ በግል ብጠየቅ አልቀበልም። እነዚህ ዘፈኖች እሱ ናቸው፣ እሱ ነው እንጂ አድሶም ምንም ብሎ ሊያወጣቸው የሚችለው ሌላ ሰው ወይ የእሱን ፈቃድ መጠየቅ አለበት፣ አለበለዚያ የራሱን ስራ ያቀርብ እንጂ የእሱን ስራ እንደ የጋሽ ማህሙድን ስራ እንደ ራሱ ስራ አድርጎ በሙሉ ባንድ በሙሉ መሳሪያ አቀነባብሮ ምንም ድምፁ ደስ ቢልም ምንም ቢያምርም እኔ አልቀበለውም በበኩሌ።
ማውጣት የሚችለው አዎ አይቻለሁ።
ትክክል ነው።
እና እነዚህ ሁለቱ ትልቅ እርምጃ ወስደዋል። ለሌሎችም ምሳሌ ይሆናሉ ብዬ ነው የማስበው። መጠንቀቅ ያስፈልጋል ይህንን ስራ ከማድረግ፣ እንደዚህ የሰው ዘፈን ከመዝፈን። እኛም የሰው ዘፈን ዘፍነናል እኮ፣ እኔ ተጫውቻለሁ የሰው ዘፈን። ጋራ ስር ነው ቤትሽ የተሾመ ምትኩን ተጫውቻለሁ።
አዎ
ቦታ አደላድሎ የሚለውን የተሾመ ምትኩን ተጫውቻለሁ።
የጋሽ ጥላሁን።
ግን አስፈቅጃለሁ፣ ቤተሰቡን አስፈቅጃለሁ እና ፈቃድ ጠይቄያለሁ።
okay
የህዝብ ዜማ የሆኑትን ደግሞ በባህል ሚኒስቴር በዛን ጊዜ የሙዚቃ ማህበር አቅርቤ approve አስደርጌ ነው ያወጣሁት።
አዎ አዎ
እስቲ አሜሪካን ሀገር እንግዲህ አሁን ቅድም እንዲያው ዘራፊ ዋስትል በእውነት ውስጥ በቃ እንዴት ነው ትጂ አልተሰማሽም?
በጣም
አዎ ያ ውስጥ የሚቆረቁር አይነት ነገር እና ይሄ ድምጽ እያለ እዚህ አጠገባችን አሜሪካን ሀገር እያለ ለምንድን ነው አዳዲስ ስራዎች ያልሰራው?
ያልሰራ
ለምንድን ነው የማናየው?
አዳዲስ ስራዎች ያልሰራሁበት ምክንያት ግልጽ ነው ለእናንተ። አንድ ዜማ በሚወጣበት ጊዜ አንድ አልበም ላውጣ ብሎ አንድ ሰው ሲነሳ በቂ ድጋፍ ከሌለው ኪሳራ ነው። ምክንያቱም ገና ከመውጣቱ ኢንተርኔት ላይ ዩቱብ ላይ ይገባል።
ይለቁበታል።
እኔ የማገኘው ነገር የለም። እኔ ያንን አዲስ ስራ ለመስራት ለደራሲ ከፍዬ ለሙዚቀኛ እኔ ብቻዬን ሳልሆን ሌሎች ሙዚቀኞችንም እንዲረዱኝ አድርጌ ነው። ለዛ ሁሉ ተከፍሎ ነው፣ ለስቱዲዮ ተከፍሎ ነው።
አዎ
Promote ለማድረግ ለመሸጥ እንደ ድሮ ቢሆን ሙዚቃ ቤት ተረክቦ ስፖንሰር ያደርገን ነበር።
አዎ
ዛሬ ግን የሚችል ሰው በግሉ ያደርጋል። አለበለዛ promoter ካላገኘ በስተቀር አይቻልም። በጣም ከባድ ነው። እና እኔ ከዚህ በፊትም እንደዚሁ አይነት ጥያቄ ቀርቦልኝ ስፖንሰር ለማድረግ ፈቃደኛ የሆነ ሰው ካለ እርዳታ ጠይቄ ምንም ያገኘሁት መልስ የለም። እና ሙዚቃ እንግዲህ ለማውጣት ስፖንሰር የሚያደርግ ሰው ካለ ወይም ደግሞ እደግፋለሁ አበረታታለሁ የሚል ሰው ካለና ራሱን ከኔ ጋር ከተገናኘን አዲስ ስራዎችን ለመስራት ወደኋላ አልልም፣ እሞክራለሁ።
አዎ
አሁንም አልሰነፍኩም። እኔም በግሌ ጥረት እያረኩ ነው። ግን እንግዲህ ይሄ ነው ለማለት በአሁኑ ሰዓት የተዘጋጁ ዜማዎች አሉ። ግን እንዳልኩት ያው በጣም ኃይለኛ ወጪ ነው።
አዎ
በዚህ ላይ ደግሞ የኔ ስራ በአሁኑ ሰዓት እንደ በፊቱ እንዳልኳችሁ እንደ በፊቱ አይደለም፣ ቀዝቅዟል። ስለዚህ ዋናው ትልቁ ችግር ግን እንደወጣ ኢንተርኔት ላይ ስለሚገባ ለእኔ ተጠቃሚ ልሆን አልችልም።
ተጠቃሚ አትሆንም።
በእርግጥ በእነ የኔ አካልና በኩባያ ወተት ያገኘሁት ጥቅም ከዛ የበለጠ ነው።
አዎ አዎ
እንግዲህ በዛ ታውቂያለሁ ብዬ ነው የማስበው። ወደፊት ደግሞ እግዚአብሔር ካለ፣ እግዚአብሔር ፈቃዱ ከሆነ አንድ አዲስ ስራ አዘጋጅቼ ለሕዝብ ለማቅረብ የሕዝቡን ፍላጎት ሙሉ ሙሉም ባላረካም በተቻለ መጠን አለሁ ለማለት እሞክራለሁ።
አዎ
እኔና ቲጂ ከዚህ ቀደም እንደዚህ እንዳንተ እንደ የአምባሰሏ ንግስት ዶክተር አርቲስት ማሪቱ ለገሰ እሷም ሳትሰራ ረጅም ጊዜ ቆይታ ነበር።
ማሪቱ ለገሰ
እኔና ቲጂ እንደውም በጣም በአጽንኦት ሰጥተን ግጥም ደራሲዎች ምን እያደረጋችሁ ነው?
አቀናባሪዎች
እችን የመሰለች ድምፅ እያለች እያለን ነበር። አሁን ማሪቱ እየጨረሰች ጥሩ እየሰራች ነው ያለችው። እንግዲህ ላንተም
አዎ ያ ባለሙያዎች አዎ
ትክክለኛ እንደዚሁ አይነት መልእክት ነው የምናስተላልፈው። ባለሙያዎች በደንብ እንደዚህ አይነት በህይወት ባላችሁበት ጊዜ ጥሩ ስራ ሰርታችሁልን እንድትሄዱ።
አዎ፣ አንድ ደግሞ በዚሁ አጋጣሚ እኔ ሀሳብ ላቅርብና የኛ የኢትዮጵያውያን ባለሙያዎች ሙዚቀኞች ቅርብ ጊዜ ነው even ክቡር ዶክተር መባል እንኳን የተጀመረው እና በሙያቸው እኔ እንኳን ገና ብዙ ይቀረኛል፣ አልሰራሁም።
እውነት
ሌሎች ግን ብዙ ሰርተው በሙያቸው እውቅና ያላገኙ፣ አሁን አሜሪካን ሀገር ብታዩ Tony Award፣ Grammy Award፣ ምን award ምን award፣ Latino Award እየተባለ even በቋንቋቸው በዘራቸው እንኳን ሳይቀር award ይሰጣቸዋል።
አዎ
እኛ ግን ኢትዮጵያውያን ባለሙያዎች በየሀገሩ ያለ ነው፣ በአሜሪካም ያለ ነው፣ ኢትዮጵያም ያሉት ሁሉም recognition ወይም ደግሞ የእውቅና ለሰሩት ሙያ የእውቅና thank you እናመሰግናለን የሚል አይነት award የለንም። ይህን ያህል ምናልባት አልፎ አልፎ እነ ሸገር እነ አዲስ ኤፍኤም ሌሎችም የሚሰጡት አልፎ አልፎ በግለሰብ ደረጃ አለ።
ጉማ
ግን በእውቅና ደረጃ በህዝብ እውቅና ደረጃ በቂ ነገር የለንም እና ይሄ ቢታሰብበት በተለይ
ትክክል።
በጣም ትልቅ ነጥብ ነው።
መልካም ነው።
እንደ መጨረሻ እና እንደ መሰናበቻ ስለ ግል ህይወትህ እናውራ። ስለ ቤተሰቦች አውራኝ።
አሁን እዚህ አትላንታ ከወንድሜ ጋር ነው ያለሁት። ወንድሜ ያለ፣ የወንድሜም ልጅ አለች። ከነሱ ጋር ነው አብረን የምንኖረው። የእሷም ልጅ አለ። በአሜሪካን ሀገር አንድ ወንድም ቨርጂኒያ ውስጥ አለኝ። ሁለት እህቶች ቶሮንቶ አሉኝ። አራት እህቶች ሳውዝ አፍሪካ አሉኝ። እንደዚሁ ደግሞ አራት ወንድሞችና እህቶች ኢትዮጵያ ውስጥ አሉኝ። ሀብታም ነኝ። በዚህ ላይ አንድ ልጅ አለችኝ።
በጣም አዎ፣ ስለ እሱ ነው more የፈለግኩት።
ዶክተር ነች። በአሁኑ ሰዓት ናዮሚ ተሾመ ትባላለች።
ማንም ስሟ? የት ነው ያለችው?
በአሁኑ ሰዓት ጤና ጥበቃ ሚኒስቴር ውስጥ ነው እየሰራች
ኢትዮጵያ።
ኦ ኢትዮጵያ ነው ያለችው።
ያለችው። ኢትዮጵያ ውስጥ ነው ያለችው።
በጣም ደስ
ከሀገሯ መውጣት አትፈልግም። ሀገሯን በጣም የምትወድ፣ ክትፎና የኢትዮጵያ ምግብ በአጠቃላይ ከዛ ሌላ ምግብ ያለ አይመስላትም እና በጣም ስነ ስርዓት ያላት ሰው አክባሪ፣ እንግዲህ ሀገሩ ሁሉ ባለችበት አካባቢ ጥሩ የሰው ፍቅር ያላትና
ዶክተር ናኦሚ።
ዶክተር
ዶክተር ናዮሚ ትባላለች። ጥሩ ግሩም ስራ እየሰራች ነው ያለችው። አሁን ከጎንደር ዩኒቨርሲቲ በጤና ነው የተመረቀችው።
ያውም ዶክተር እንዲወጣብን አንፈልግም።
በተለያዩ ቦታዎች አገልግላ አሁን ጤና ጥበቃ ሚኒስቴር ውስጥ ነው እንደዚሁ ሰርታለች። በተለያየ ቦታ ያው መንግስት ባሰማራት ቦታ ሁሉ ትሰራለች።
በጣም ደስ
እንደዚህ አይነት ዶክተር ነው አገራችን የሚያስፈልጋት።
በጣም በጣም
አዎ በጣም ደስ የሚል ነው። እንግዲህ በነበረን ቆይታ በጣም የሚያስደስት ነው።
እጅግ በጣም የሚያስደስት ነበር።
አዎ እናመሰግናለን ተሼ።
ስለጋበዛችሁኝ በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
እኛ በይበልጥ እናመሰግናለን።
እንግዲህ እዚህ ድረስ መጥታችሁ አትላንታ ድረስ እጅግ በጣም ፕሮግራማችሁ የሚያዝናና የሚያስተምር እንደሚሆን ተስፋ አለኝ። ይህንን ፕሮግራም ለሚከታተሉ ሁሉ እንግዲህ ድጋፋችሁን ለኢቢኤስ አትንፈጉ እላለሁ በበኩሌ።
በጣም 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 እናመሰግናለን።
እንግዲህ ስንሰናበት የኔ አካል
የኔ አካል ምንም እሱ ይሄን
በደስታ።
ጥያቄ ተመልካቾቻችን ይቀየሙናል።
ባናደርግ ተመልካቾች አያዩንም በሚቀጥለው ሳምንት።
የኔ አካል የኔው ነሽ ምን አወርስሻለሁ፣ አንጀቴና ልቤን ያው ትቼልሻለሁ፣ በሐሳብ በረሃ የኔ ዓለም ብቃጠል ብቀልጥም የኔ ዓለም የመውደድን ረሃብ የኔ ዓለም የፍቅርን ቡካጥም የኔ ዓለም ከአንቺ ትንፋሽ በቀር በምንም አልቆርጥም። ይህን ያህል ካልኳችሁ እንግዲህ
ወይኔ አብርሽ አይቆም።
ለምን ቆመ?
ይህን ያህል ካልኳችሁ ለምን አንዳንድ ጊዜ የሙዚቃው መሳሪያ ስለሌለ አጠገቤ አጅቦ ለመጫወት ያ ሙዚቃ መሳሪያ አጠገቤ ሲኖር ቃሉንም ለማስታወስ ይመቻል፣ አካሄዱንም ለማስታወስ ይመቻል።
አዎ ዝም ብሎ የለመድከው አንተ አዎ ሙዚቃ መሳሪያውን አብረህ እየተጫወትክ ነው።
እኔ እንደዛ ስለለመድኩ ነው።
እውነት ነው።
ይህን ያህል ካልኳችሁ ሌላውን ደግሞ ያው በዩቱብ ላይ ማዳመጥ ትችላላችሁ።
እናመጣዋለን።
አዎ እንዴ በደንብ።
Of course ምንም ጥያቄ የለውም። በጣም ነው የምናመሰግነው ተሼ። እንግዲህ እዚህ አትላንታን ብቅ እንላለን፣ አንተም ደግሞ ወደ ዲሲ ትመጣለህ።
እጅግ በጣም
የዛኔ ደግሞ በድጋሚ ምናልባት ከመሳሪያ ጋር ድጋሚ እናገኝሃለን
አዎ፣ እሱ ያን እንደውም የበለጠ ማዝናናት ይቻላል።
የበለጠ። አዎ። እና በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
በጣም በጣም እናመሰግናለን።
አመሰግናለሁ።
እግዚአብሔር ያክብርልን።
እኔም በበኩሌ እግዚአብሔር ያክብርልኝ ይላል።
እንወድሃለን። በጣም ደስ የሚል ደስ ደስ የሚል ነበር
ልዩ ነበር በእውነት አትላንታ ድረስ መጓዛችን እንግዲህ ከደስታ ሬስቶራንት ውጪ ይህን አንጋፋ አርቲስት ማቅረባችን ለእኛም ክብር ነው።
ለማግኘት ይችላል።
በጣም ደስ ነው ያለን በእውነት።
እውነት በጣም ነው ደስ የሚለው። እንግዲህ ከአንጋፋው አርቲስት ተሾመ አሰግድ ጋር የነበረንን ቆይታ እናንተም እንደወደዳችሁ ተስፋ እናድርጋለን። እንግዲህ እንደዚህ ወደ አንጋፋዎች ብዙ ተመልካቾች ያሉን እንግዲህ እንደዚህ የጠፉ አርቲስቶችን ስታመጡልን በጣም ነው ደስ የሚለንና በዚህ ስራችሁ በጣም ቀጥሉ እየተባለ ነው።
ቀጥሉበት እየተባለ ነው። እኛም ደግሞ እንቀጥላለን።
ስለዚህ ስራ ሊበዛብን ነው፣ ማፈላለግ ልንጀምር ነው።
ምንም ችግር የለም። ያሉበት ቦታ እየሄድን እንጠይቃለን። ግን ከዚህ ጋር በተያያዘ ልጅ አትላንታ ስንሄድ አንድ የገጠመን ነገር ነበረ። ለምን አንነግራቸውም ለተመልካቾች?
እባክህ እውነት
ኧረ አንዳንዴ እድል ኖሮሽ ያውቃል?
እንግዲህ ልንገራቸው በእውነት ደስ ደስ አስገራሚ ነገር ስለሆነ።
አዎ፣ እሱ መነገር አለበት።
አትላንታ ሄደን ትንሽ ተጉላልተን ነበር። ስንመለስ plane ኣችን cancel ሆኖብን ከዛ በኋላ plane ኣችን ላይ ገባን፣ ሁላችንም ተቀመጥን። እንግዲህ plane ውስጥ ካሉት ህዝቦች መካከል አንድ ሰው ከ plane ውስጥ አንድ እድለኛዋ ወንበር ላይ የተቀመጠ ሰው አንድ ዕጣ የደርሶ መልስ ትኬት በዛ አይሮፕላን flight ይሄዳል የሚል ነገር መጣ።
አንድ ዕጣ ይደርሰዋል። ይሰጠዋል።
ከዛ ሁላችሁንም ወንበራችሁን ክፈቱ ተባለ። ወንበራችንን ስንከፍተው እድለኛው ማን ነው? የደርሶ መልስ ትኬት ከአትላንታ አግኝቻለሁ።
ግን ደስ የሚለው እድለኛው እሱ ነው። ግን ወንበሩን አጋጣሚ ለእኔ ቀይሮልኝ ነበር።
አይ አይ አይ፣ ተይ ተይ፣ ትኬቱ ለእኔ ነው፣ እድለኛው።
ለማንኛውም እንግዲህ እጣውን አግኝቷል። ስለዚህ ትኬቱን ወደ ገንዘብ ይቀየርልኝ የሚል ማመልከቻ እንዳስገባም ሰምተናል።
አይ፣ እጓዝበታለሁ።
በውስጥ አዋቂ። ለማንኛውም እንኳን ደስ አለህ በድጋሚ።
አይ፣ እንኳን አብሮ ደስ አለን። እድል አንዳንዴ ጥሩ ነው።
ጥሩ ነው፣ ከእድለኛ ጋር አብሮ መጓዝ ነው የምትለው።
ትክክል ነው።
እሺ እንግዲህ ተመልካቾቻችን በዛሬው ቆይታችን እንደተደሰታችሁ ተስፋ እናደርጋለን። እናንተም አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት ደግሞ በተለየ ቆንጆ ፕሮግራም ወደ እናንተ እንመጣለን። እንግዲህ ለዛሬ እንሰናበት። ደህና ሁኑልን።
ሰላም ሁኑልን እንግዲህ ተመልካቾቻችን።